በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። ዕብራውያን ምዕራፍ 1 ቁጥር 13 እና ቁጥር 14 እንደዚህ ይላል። እግዚአብሔር ጠላቶችህን የእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ ያለው ከመላእክት ከቶ ለማን ነው? መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን? አይደሉምን? አጭር ጥያቄ ነው። መልሱ አዎ ነው። ዕብራውያን መልእክት ምዕራፍ 1 ላይ ያለ ነው። እሱን ዛሬ እናጠቃልልና የሚቀጥለው ሳምንት ጌታ ካልመጣና እኛም ካለን ከቆየን ምዕራፍ 2 ደግሞ እንጀምራለን። ከመላእክት ጋር የሚኖረውን ነገር የዚህ ደብዳቤ ጸሐፊ አይጨርሰውም። Partially ምዕራፍ 2ም ላይ እንደ ምዕራፍ 1 በጣም ድምቅ ባለ መንገድ ባይሆንም ምዕራፍ 2ም ላይ አለፍ አለፍ እያለ ይነካከዋል። እኛም የዚህ ደብዳቤ ጸሐፊ በሚሄድበት አይነት መንገድ ጌታ በረዳን መጠን እሱን ተከትለን አብረን እንሄዳለን ማለት ነው። ስለዚህ ምዕራፍ 2ን የሚቀጥለው ሳምንት እንጀምራለን። ምዕራፍ 1 ላይ እንግዲህ ምዕራፍ 1 ላይ ከቁጥር 4 ጀምረን ዛሬ እስከምናየው እስከ ቁጥር 14 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመላእክት ይልቃል የሚልን ሐሳብ የዚህ ደብዳቤ ጸሐፊ አንስቶ በዚያ ዘመን ለነበሩት ለዕብራውያኑ ለተደራሲያኑ በጣም challenge እያረጋቸው ነው። በጣም እየሞገታቸው ነው። በጣም እርግጠኛ ነን፣ ሁሉም ደግሞ እንደሚያምኑት በጣም እርግጠኛ ነን። በጣም በሚያሸንፍ አይነት መንገድ ነው በዚህ ደብዳቤ ላይ ይህንን ሐሳብ deal የሚያደርገው። ደግሞ የእግዚአብሔርን ቃል እንደ መሰረት አድርጎ ስለሚያስቀምጥ በቅዱሳት መጽሐፍት በብሉይ ኪዳን መጽሐፍት ላይ ያሉትን እነዛን በጣም ጠንካራና ጥልቅ የሆኑ የእግዚአብሔር ቃል ክፍሎች ያነሳል። እንግዲህ እስከ ባለፈው ሳምንት ድረስ እንዳየነው፣ እስከ ቁጥር 13 ድረስ እንዳየነው ወደ 7 የብሉይ ኪዳን ጥቅሶች አንስቷል አይደል? በተለያየ 7 አቅጣጫ ጌታ ኢየሱስ ክርስቶስ ይልቃል ለማለት 7 የብሉይ ኪዳን ጥቅሶችን ያነሳል። ከዚህም በኋላ ደግሞ በጣም ብዙ የቀደሙ ኪዳን መጽሐፍ ላይ ያሉ ጥቅሶችን ይጠቀማል። በጣም አሳማኝ ነው። በጣም ኮንክሪት ነው። በጣም ጠንካራ ሰው ነው። እግዚአብሔር ይባርከው። ቁጥር 14 ላይ እንግዲህ ከቁጥር 13 ጋር የተያያዘ ሐሳብ አለው አይደል? ቁጥር 14 ለብቻው ተገንጥሎ የወጣ አይደለም። ጠላቶችን የእግር መረገጫ እስከማደርግልህ ድረስ በቀኝ ተቀመጥ ያለው ከመላእክት ውስጥ ከቶ የሚል ቃል አለ አይደል? መሃል ላይ ከቶ ማለት የለም ማለት ነው። አይኖርምም ነው ወደፊት። በቀኝ ተቀመጥ የተባለው ጌታ ኢየሱስ ክርስቶስ ብቻ ነው አላቸው። መላእክቱስ የሚል ጥያቄ መጠየቃቸው አይቀርም። ሰውየው የዕብራውያኑን ተደራሲያን የሆነ ሐሳብ ይነግራቸው ቢጠይቁኝስ ብሎ ነው ቀጥሎ ይመልሰዋል። ከቶ ለማ ብለዋል ሲል መላእክቱን ሲሉ መላእክቱማ ብሎ ይቀጥላል አይደል? አሁን ቁጥር 14 ላይ መላእክቱማ ሁሉ መዳንን ይወርሱ ዘንድ የሚያገለግሉ መናፍስት አይደሉምን? እርሱ ኢየሱስ ጌታ ነው። እነርሱ መላእክት አገልጋዮች ናቸው፣ ጌቶች አይደሉም። በምንም አይነት መንገድ ልንሰግድላቸው የሚገቡ አይደሉም። እርሱ በቀኝ የተቀመጠ Lord ነው። ይሄንን ባለፈው ስላነሳው እርሱ ጌታ ነው። ስለዚህ አምልኮ ከሆነ የሚገባው ለሱ ነው። ክብር ከሆነ የሚገባው ለሱ ነው። መገዛት ካለብን ለሱ ነው። መንቀጥቀጥ ካለብን ለሱ ብቻ ነው። ለመላእክቱ ሲሉት እነሱማ እናንተን ሁሉ መዳንን ይወርሱ ዘንድ እናንተ ድነትን ትወርሱ ዘንድ የሚያገለግሉ መናፍስት ናቸው። ከእግዚአብሔር አንጻር አምልኮ የሚያቀርቡ ቅዱስ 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 እያሉ በሰማይ የሚኖሩ ናቸው። ወደ እናንተ ከተላኩ ደግሞ መዳንን ትወርሱ ዘንድ እናንተን ለማገልገል የሚመጡ ናቸው። አጠገባቸው በትህትና ድነትን እንድትወርስ የሚያገለግሉ መላእክት አሉ በሉት። አፖስቶሎስ ማለት የተላከ ማለት ነው ትርጉሙ። ስለዚህ የተላኩ ናቸው። I think ይሄ ቃል በአዲስ ኪዳናችን ላይ ወደ 39 ጊዜ አካባቢ ተጠቅሷል። በተለያየ angle ከበጉ ሐዋርያትም እንደገና እግዚአብሔር ከጠራቸው ከተመረጡ ሐዋርያትም አንጻር ተጠቅሷል። ለመላእክቱ ያውለዋል። ይሄ ሰውዬ እናንተን serve ለማድረግ ከእግዚአብሔር ዘንድ የተላኩ ናቸው። ምንድነው serve የሚያደርጉት? መዳንን ትወርሱ ዘንድ። መዳንን በሚመለከት መላእክቱ spiritually warfare ቢኖር ከእግዚአብሔር ተልከው ድል ያደርጋሉ። መዋጋት ካለባቸው ከእግዚአብሔር ተልከው ይዋጋሉ። በምድር ላይ ስንኖር fulfill የምናደርገው ግብ ከፊታችን ስላለ የቤዛነት ስራው ገና ወደፊት በክርስቶስ ኢየሱስ መመለስ የሚጠናቀቅ ስለሆነ ከኃጢአት ጋር ትግል አለ፣ ከመናፍስት ጋር ትግል አለ። በጣም ብዙ ትግል ውስጥ ነው የምንኖረው።
በዚህ ሁሉ የሚያፍገመግም፣ የሚዋጋ፣ የሚገዳደር፣ በየመንገዱ የሚይዘን ነገር አለ። እግዚአብሔር ሁሉ መዳንን ይወርሱ ዘንድ እንዲያገለግሉ የሚልካቸው መናፍስት ናቸው። እጅግ ክቡር ፍጡራን ናቸው። እጅግ ንጹሕ ናቸው። በጣም ቅዱሳን ናቸው። መጽሐፉ ግን እንደሚለው እኛ መዳንን እንድንወርስ በምድር ላይ የሚያገለግሉ የተላኩ መናፍስት ናቸው። እኛ አንልካቸውም፣ እግዚአብሔር ነው የላካቸው። እኔ የምፈልገውን የሚያደርግ አይደለም፣ መዳንን እንድወርስ የሚያግዝ ነው። እስቲ አሜን በሏ። ምክንያቱም ትምህርቱ ተለጥጦ ተለጥጦ መልአኬን አዘዝኩት ደረጃ ደርሰናል አይደል? መልአኬን አዘዝኩት፣ አንተ መልአክን ለምንድን ነው ዝም የምትለው? በደንብ አሰራው እንጂ መባባል ደረጃ። ይሄ ማለት blasphemy ነው። ታውቃላችሁ አይደል? ስድብ ነው፣ ስድብ ነው። እጅግ ክቡራን ናቸው። By the way እኔ የኢየሱስ ደም አለ ብዬ እንደፈለኩ መሆን አልችልም። ይሄ ቤቱ እግዚአብሔር የምሕረት አምላክ ቢሆንም ጻድቅም ነው። ከቅዱስ ቃሉ ፈቀቅ ካልክ penalty አለ። By the way እነሱ በጣም ክቡራን እጅግ ንጹሕ ናቸው። እኔ አጠገብ መጥተው የሚያግዙኝ እግዚአብሔር ስለላካቸው ብቻ ነው። የጥላውን ንጽህናና ጽድቅ ጎትቶ አምጥቷቸው አይደለም። ለምሳሌ እግዚአብሔር መላእክትን ወደ ሰው መጀመሪያ ወደ ሰው ከሰው ጋር በተገናኘ መጀመሪያ የምታገኟቸው መላእክትን ዘፍጥረት ምዕራፍ 3 ላይ እኮ ነው። ሰው የወደቀ ቀን ነው። By the way ትዝ ይላችኋል። ሰው ኃጢአት ሰራን። ያው ሰው ነው የሰራው፣ እከሌ የሚባል ሰው ሳይሆን ሰው ነው የሰራው ኃጢአት። ኃጢአት ሰራን። ከዛ ያችን አትብሉ የተባልነውን በላን። እግዚአብሔርን መስማት ትተን ሌላ ነገር ሰማንና ከእግዚአብሔር ካዘጋጀልን ነገር ጎደልን። እግዚአብሔር ልክ መልካምና ክፉ የሚያሳየውን ዛፍ በልተን እንዳንቆይ ከሕይወት ዛፍ እንዳይበላ አደል ያለው ሰውን ከሕይወት ዛፍ እንዳይበላ አስወጣውና ተመልሶ እንዳይገባ መግቢያውን በኪሩብና በሚገለባበጥ ሰይፍ ዘጋው። ኪሩብ ተብሎ የተጠራው መልአክ ነው። By the way cherubims መልአክ ነው ኪሩቤል። በሱና በሚገለባበጥ ሰይፍ ዘጋው። ተመልሶ ገብቶ የሕይወት ዛፍ እንዳይበላ እግዚአብሔር ለሰው ጥቅም ሲል በመልአክ በሩን ዘጋው። መልካምና ክፉ የሚያሳየውን ዛፍ በልተን እግዚአብሔር ዝም ብሎን አልታዘዛችሁኝም ብሎ ተመልሰን የሕይወት ዛፍ ብንበላ የዘላለም ኃጢአተኞች ነው የምንሆነው። ስለዚህ እግዚአብሔር ለሰው second chance አለ ብሎ ቆይ ሌላ እድል እሰጠዋለሁ አለና አስወጥቶን ተመልሰን ያንን የሕይወት ዛፍ በልተን ቢሆን ኖሮ እንደ ሰይጣን ነበር የምንሆነው፣ ምሕረት አልባ። እግዚአብሔር ግን አይ ቆይ አለና ውጡ አለና ለድነታችን በሩን በመልአክ ዘጋው። መመለስ ቢፈልግ የሚገለባበጥ ሰይፍ አለ። እሱን ሰይፍ ያስቆመልን ጌታ ኢየሱስ ነው አይደል? በዛ በር በኩል አልፎ ታርዶ የታረደው በግ በሩ ላይ ደሙን ቀብቶ በዛ ደም በኩል ገባል እና መግባት አይቻልም ብሎ እግዚአብሔር መጀመሪያ ከሰው ጋር በተገናኘ የመላእክት አገልግሎትን ያስጀምረው ዘፍጥረት ምዕራፍ 3 ላይ ነው። ያችን የተከለከልናትን ዛፍ by the way ራእይ ምዕራፍ 22 ላይ ተመልሰን ገብተን እናገኛታለን። እሱን እናንተ ቤት ስትገቡ ታነቡታላችሁ። ራእይ ምዕራፍ 22 ላይ እዛ ከተማው ስንመለስ እናገኘዋለን ዛፉ። ጌታ ይባርክ። የሕይወትንም ዛፍ አየሁ ይላል። የመጀመሪያ የምታዩት ከኛ ጋር በተገናኘ ከድነታችን ጋር በተገናኘ እግዚአብሔር መላእክትን ልኮ በር ዘግቶብን ያውቃል። ተመልሰን ለዘላለም እንዳንጠፋ እግዚአብሔር የማዳኛ ተስፋ ሰጥቶ በሩን ዘጋው። Messianic expectation እንዲጀመር አደረገ አይደል? ልክ ሰው ሲባረር በሩን ዘጋውና ከሴቲቱ የሚወለደው አለ። በሩን ዘግቶ ሰውየውን አስወጣውና ደጅ ሆኖ እያለ ከሴቲቱ የሚወለድ ብሎ messianic መሲሐዊ እግዚአብሔር ኢየሱስ ክርስቶስን እንደሚልከው እግዚአብሔር ተስፋ ሰጠ። ለድነታችን የዘጋው። ከተባረርን በኋላ አይ እመልሳችኋለሁ አለ። ስመልሳችሁ ግን ከሴቲቱ የሚወለደው የእባቡን ራስ ያሳሳታችሁን ራሱን ይቀጠቅጣል፣ እባቡን ሰኮናውን አለና እግዚአብሔር ስለ ድነታችን ተስፋ ሰጠ። በሩን ግን የዘጋው ለድነታችን ሲል ነው። ከተመለስን የማይድኑ ነው የምንሆነው። ስለዚህ እንዲድኑ ብሎ ዘጋ እግዚአብሔር። ይህንን ያደረገው በመላእክት በኩል። በጣም ብዙ የመጽሐፍ ቅዱስ ጥቅስ ማንሳት እንችላለን። ዘፍጥረት ላይማ አሉ። አብርሃም ጋር ልጁን ይስሐቅን የሰዋ ቀን Messianic። ይህንንም ብዙ ጊዜ ሰብኬዋለሁ። ትዝ ይላችኋል። አንድ ልጅን አምጣ ያለው ዘፍጥረት 22 ላይ 22 ነው። አምጣ አለው። እሺ አለ። ተነስቶ ሄደ። ሊያርድ ሲል እኮ የእግዚአብሔር መልአክ ነው የሚለው። አብርሃም አብርሃም አለው። አቤት። ብላቴናው ላይ እንዳታሳርፍ አለው። እግዚአብሔርም መጣ ይላል። ቀጥሎ ብቅ አለና አብርሃም አለው። አቤት ሲል ምን ያህል እንደምትወደኝ አይቻለሁ፣ ብላቴናውን አንሳው አለው። ታዲያ ሲለው ሰዋልኝ ያልኩ ውሸቴን አይደለም፣ ይህን ልጅ አንሳልኝ አለው። ታዲያ ያውና በግ አምጣ በግ አለው። አንተ ልጅህን አቅርበ እኔን ደስ አታሰኘኝም፣ በግ እኔ ላቅርብ አለው። እዚህ ጋም በግ አቀርባለሁ፣ እዛ ጋም በግ አቀርባለሁ አለው። ስለ ኃጢአት የሚሰዋ በግ እዛ ጋር አለ ብሎ እግዚአብሔር ከድነት አንጻር ልጁን ይስሐቅን ዞር አድርጎ በምትኩም ይሞታል። ክብር ለኢየሱስ ይሁን። የእግዚአብሔር መላእክት ሁሉ ድነትን ይወርሱ ዘንድ የሚያገለግሉ መናፍስት ናቸው። ስንቱን እናውራ። እነ ያዕቆብ ዘፍጥረት 28 ላይ ነው። ሰማይ ተከፍቶ መሰላል ተዘርግቶ የእግዚአብሔር መላእክት ሲወጡና ሲወርዱ አየሁ አለ። መሬት ነው መሰላሉ፣ እግሩ ጫፉ ሰማይ ውስጥ ነው። መላእክት ይወጣሉ ይወርዳሉ። ያዕቆብ ብድግ አለ። ጫፉ ላይ እግዚአብሔር ቆሟል አለ። ብድግ አለ። ይሄ የእግዚአብሔር ቤት ነው አለ። ይሄ እግዚአብሔር ያለበት ነው ቤተልሔም ብሎ ድንጋዩ ላይ ዘይት አፍስሶ መሰዊያ አድርጎ ሄደ። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1 ላይ ደገመው አይደል? በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያላችሁ አለ። ያዕቆብ ተንተርሶ ያየው መሀል ላይ ያለሁት እኔ ነኝ አለ። ሰማይና ምድርን የማስታርቅ። አጠገባቸው አርሶ ድነትን እንድትወርስ በሉት የሚያገለግሉ መናፍስት ናቸው በሉት። Guide ያደርገዋል፣ assist ያደርገዋል። ከእግዚአብሔር መንገድ የወጣውን ሰውዬ ያግዙታል አይደለም መጽሐፍ የሚለው፣ ድነትን ለመውረስ ብቻ እንደ ቅዱስ ቃሉ እንደ መንፈስ ቅዱስ ምሪት ብቻ መላእክት አጠገባችን መጥተው ያገለግላሉ። መላእክት በእግዚአብሔር side አድርገው የሚያግዙን መናፍስት ናቸው። በእግዚአብሔር በኩል ብቻ ነው የሚወግኑት። በእግዚአብሔር side አድርገው እኛ ድነታችንን እንድንወርስ ግን ያገለግላሉ። Serve ያደርጋሉ፣ assist ያደርጋሉ። በጣም አስደናቂ ነው። Visible አይደሉም፣ አይታዩም። ሁሌ እግዚአብሔር የወደደ ቀንና ለእኛ መልእክት ያለው ቀን ሊታዩን ይችላሉ። ሁሌ አይታዩንም አሉ ግን አስገራሚ ነው። በጣም በተለየ መንገድ የማያስገርምን እኮ ጌታ በውስጣችን አድሮ ነው። ራሱ እኛ ውስጥ ስላደረ ነው እኮ አንዳንድ ነገር እንደው እንደማይገርመን እንጂ መላእክት አጠገባችን ሆነው እግዚአብሔር በእኛ ሕይወት ላይ ፕላን ያደረገውን ነገር ዳር ለማድረስ የሚዋጉ መናፍስት ናቸው። ክብር ለእግዚአብሔር ይሁን። በደንብ አልፌ ልንገራችሁ። ዳንኤል ምዕራፍ 3 ትዝ ይላችኋል። እነዛ ሶስት ወጣቶች በጣም ወጣቶች እኮ ናቸው። በሕፃንነታቸው ሄደው እኔ በስንት ዓመታቸው ስለ እግዚአብሔር ቢነግሯቸው እንደሆነ አላውቅም። እንደዚህ የጨከኑት ሕፃናት እኮ ናቸው። ሲሄዱ እኮ ሕፃናት ከዳንኤል ጋር አብረው ሲሄዱ እኮ 13 14 ዓመታቸው ነው። የ13 ዓመት ልጅ እንዴት አድርገህ ነግረው ነው እዛ ባቢሎን ሄዶ አላመልክም የሚል፣ ናቡከደነጾር ፊት ቆሞ አንተ ላቆምከው ምስል አልሰግድም የሚል? በጣም ውስጣቸው ደማቸው ውስጥ ነው ያለው እምነታቸው። እና ስገዱ ሲል አንሰግድም አሉ። ናቡከደነጾር ቁጣው ነደደ የሚል ቃል አለ አይደል? ከእሳቱ በፊት። ከዛ እኮ ነው እሳቱን ንዴቱን መቆጣጠር አቃተው። እናንተ ልጆች ኑ አላቸው፣ ስገዱ አላቸው። አሁን እንዳልሰገዳችሁ ሰምቻለሁ። አዎ ኑና ስገዱ፣ ዝም ብላችሁ ስገዱ፣ በቃ ተዋዋለሁ ሲል ንጉሥ ሆይ አሉት። ይኸውልህ ንጉሥ አጋንንት የሚያምልክ እግዜርን የሚያምልክ naturally ወንበሩ የሚሰጠው ሞገስ አለ። ትንቀጠቀጣለህ። ድሮ ማኪያቶ አብረኸው ጠጥተህም ቢሆን አሁን ግን ወንበር ላይ ቁጭ ሲል ይሄ እኮ ሰውየው size ጨምሮ እኮ አይደለም ወንበሩ ነው። By the way natural ነው። ፍርሃት ፍርሃት ይላል። ፊት ለፊት ስታገኘው ድንግጥ ነገር ትላል። እና ናቡከደነጾር ደግሞ አስፈሪ ነው። ቀጥሎ እግዚአብሔር ያነገሰው ሰው ነው። በብዙ ከተሞች ላይ ከተሞችን ያፈር ክምር ታደርግ ዘንድ እኔ ሾሜሃለሁ አለው እኮ። ከተሞችን ያፈር ክምር አድርግ ብሎታል እግዚአብሔር። እና ፊቱ ቆመው እነዛ ሶስት ደቃቅ ልጆች ንጉሱ ያሉት በዚህ ጉዳይ ድጋሚ ማውራት ሁሉ የለብንም አሉት። የድሮ ሰው አረ ይዘ እናንተ አላችሁ። አሁንም ጌታ ይባረክ። እንዴ ቆመው እግዜሩስ እንደ ዘንድሮ እኮ አይደለም። ዘንድሮ አይንን ጨፍን ስታደርግ እኮ የሆነ ነገር እኮ ይሰማሃል አለሁ ይልሃል። ድሮስ ቶሎ ቶሎ አይመጣም እግዜር፣ ድንገት ላይመጣም ይችላል። አምናለሁ ምና እሳት ውስጥ እገባለሁ ስትል በቃ ሰማይ እንገናኝ ሊል ይችላል። ልጆቹ በዚህ ጉዳይ ከአንተ አናወራም አሉትና አምላካችን አዎ ያድነናል አሉትና ቀጥሎስ አሁን ያድነናል እንደዚህ ነው፣ ባያድነን እንደዚህ ነው። ወደዚህ መጡና room እንዳይኖር ዘግተውት አለፉ፣ ቆለፉት እንትኑን በሙሉ። ባያድነንም አንተ ላቆምከው ምስል እንደማንሰግድ አማልክትንም እንደማናመልክ እወቅ ብለውት ወደ እሳቱ ነው walk። ለስብከት እንደዚህ አይነት ክፍል የለም። ለመኖርስ በእውነት ሞት በፊትህ ቆሞ መግደል ቀላል ነው፣ መሞት ከባድ ነው። አጋግ ስንት ሰው ገሎ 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 መጣ። ሳሙኤል ሰይፍ ይዞ መጣ ሊገለው። ሲመጣ ሞት በውኑ እንዲህ መራራ ነው አለ ሳሙኤል። እንዲህ ስንት ሰው እኮ ሲገል መራራ ነው እንዲህ ሲል ያንተ ሰይፍ ብዙ እናቶችን ልጅ አልባ አድርጋለች፣ ዛሬ ያንተ እናት በእኔ ሰይፍ ልጅ አልባ ትሆናለች አለው። ሞት ከባድ ነው መጋፈጥ። Walk አረጉ ታውቃለህ። ባያድነንም አሉ። ያድነናል። እኔን ባያድነኝም ግን እኔን አሁን እሳት ቢበላኝ እግዚአብሔር ከዙፋኑ አይነቃነቅም ማለት በተከታይ ብዛት ስላልነገሰ ዓለም ሁሉ ቢያልቅ ብቻውን ይኖራል። ይሄ ነው አየህ፣ የአዲስ ኪዳን እውነት እኮ ነው። ልጆቹ ብሉይ ኪዳን ላይ ሲራመዱ የእግዚአብሔር መልአክ ቀድሞ እሳት ውስጥ ቆሟል። ታውቃለህ፣ stand ነዋ። እነሱን ለማዳን የሚላክ ነዋ። ገብቶ ቆሞ ይጠብቃቸዋል። ታውቃለህ፣ እሳት ውስጥ ምን ቆዩ ይላል። አምልኮ አቋርጦ ነው የመጣው እሱ። ከዛ ልጆቹ ናቡከደነፆር ቆይ ቆይ እንዳከቷቸዋል። ለምን ብርታቴን ማሳየት አለብኝ እና 7 እጥፍ አድርጉት እሳቱን አለ። ዝም ብሎ ተቃጥለው እንዲሞቱ አልፈልግም አለ። ምንም እንዳይገኙ ብሎ 7 እጥፍ ሲያደርገው 7 እጥፍ ማለት ሰባቴ ማለት አይደለም አይደል? እሳቱ መንደድ በሚችለው ኃይሉ ሁሉ ነደደ እና እሳቱ አቅሙን አሳየ። የሚወረውሩ ሰዎች ነበሩ እንደዚህ ይዘው ወርዋሪዎቹን የገቡትን አይደለም ወርዋሪዎቹን ወላፈን ገደላቸው ይላል ሲል እርግፍ አለ። ወርዋሪዎቹ የኔ አይነት ቀጠን ቀጠን ያሉ አይደሉም። ሰው እንደ ኳስ የሚወረውር ሰው ተመርጦ ነው። ገዘፍ አንዴ ዝም ብላችሁ ሳሉታ። የኛ አይነት አሁን እንዲህ ክርስቲያን እኮ ወርዋሪ አይደረግም። አንደኛ ትሳሳለህ፣ ቀጥሎ size ም አይሆንም። ጨከን ያለ እንትን ነው የሚፈለገው። በጣም ሂውጅ እንግዲህ በ127 ሀገር የተመረጠ ማለት ነው። ምን ምን የሚያካክሉ ሰዎች ሲወረውሩ ወርዋሪዎቹን ወላፈኑ ሲገል እሳት ነኝ ነው። ኃይሉን እኮ እያሳየ ነው። እሳቱ ምን ያህል ኃይለኛ እንደሆነ መታየት ብረት በሰንሰለት ሰንሰለቱን ቆረጠው ተጃቸው ላይ ብረት ያቀልጣል ማለት ነው። ልጆቹስ ለመገደል የተወረወሩበት እሳት ውስጥ walk ያደርጋሉ። እኔ እነሱ walk ማድረግ አይደለም እግዚአብሔር ማዳን ልማዱ ነው። ናቡከደነጾር ነው የሚገርመኝ። ወደ እሳቱ ጠጋ ብሎ check አደረገ ይላል። እንዴት አንተ እንደዚህ አይነት እሳት ውስጥ ወርዋሪዎቹን ወላፈን ሲገል እያየ እንዴት ነው check የምታደርገው? ጠጋ ብሎ check ሲያደርግ አራት ሰው ይመላለሳል። እድሜው ሄድ ስላለ አይኑም ምክንያቱም ወርዋሪውን ጠራ ጠራ። ስንት ሰው ነው የጣላችሁት አለው። አንተ ስለ መጣል ታስባለህ እንዴ? ስለ መራመዳቸው አይገርምህም እንዴ? ስንት ሰው ነው አንተ የጣልከው አለው። ሶስት አለ። ታዲያ ምንድን ነው አራት ማየው ሲለው ጋሼ አለ ናቡከደነጾር አይኑ በደምብ አንደኛውን እኛ አልጣልነውም አለው። እና ሲለው ሶስቱ የቅድሞቹ ናቸው፣ ያኛው የአማልክት ልጅ ነው። ከእሳቱ በላይ ያብረቀርቃል ነው። አሁን እሳት መሃል እንዴት የአማልክት ልጅ ትለያለህ? ሰዎቹ እኮ ስማ የ church ሰው አይደሉም፣ በመንፈስ አይደለም እኮ ያወቁት፣ ባቢሎናውያን ናቸው። ፍጥረታዊ ሰው እኮ ነው ያየው እንደዚህ። ኧረ ያኛው የአማልክት ልጅ ነው። ከዛ ናቡከደነጾር እዛ ዱራ ሜዳ ላይ ያቆመው ቁመት፣ ርዝመት፣ size ያለው አምላክ አለ። በትንሽ ሰዓት ልዩነት ረሳው። የአባቴ ብሩካን አለ። አባቴ አለ የእነሱን አምላክ ታውቃለህ። ያ አምላክ ቀየረ እዛው የአባቴ ብሩካን ኑ ውጡ ኑ ውጡ ሲል ሲወጡ ሶስት ናቸው፣ እሳት ውስጥ አራት ናቸው። በ challenge መሃል ነው የሚታየው ነው። ደጅ ደጅ ባንተ ይታያል፣ እሳት ውስጥ አጠገብ ቆሞ ይታያል። እንደዛ ነው፣ እንደዛ ነው አይደል?
አሁን አየህ፣ የማትችልበት ጋር ነው የሚመጣልህ። የምትችለው ላይ ምን ያደርግልሃል? አንተ ራስህ እኮ እንትን ትወጣዋለህ። አሁን ጭቅጭቁ ላይ አይመጣም። ጭቅጭቁ ላይ አሁን ያድነናል አያድነንም፣ ያድነናል። እዛ ጋር ምን እግዚአብሔር መጣ አልመጣ እሳት ውስጥ ነው የሚያስፈልገው። አየህ፣ እሳት ውስጥ አሁን ናቡከደነጾር ገብቶ አያወጣህም። አየህ፣ እሱንም ቢሆን ይበላዋል እሳቱ። እዛ ውስጥ ማንም የማይችልበት ቦታ ብቅ ይላል። ኦ ብለው ኑ ውጡ ሲል አራተኛው ሊጨብጥ ይወጣ። ሲወጡ በእነሱ ነው፣ ሲገቡ አጠገባቸው ነው። ድነትን ይወርሱ ዘንድ የሚያገለግሉ መናፍስት ናቸው። ለማዳን ለማዳን ይላካሉ። ሂድ እዛ ጋር የሚነድ እሳት አለ፣ እስቲ እሱ ኃይሉን አጥፋው፣ ኃይሉን አውጣውና እነሱ እንዳይቃጠሉ እና ለእሳቱም አይደል preach ያደረገው፣ እሳቱንም እኮ ነው የሰበከው። እዛ የሚመጡ ሶስት አሉ፣ አየኸው፣ እነሱ እንዳታቃጥል ወርዋሪዎችን ማቃጠል ትችላለህ፣ ብረት ማቅለጥ የፈለግከውን አድርግ። እነዛ ሶስቱ ምዕራፍ 4ም ስላላቸው ጌታ ይባረክ። Understand ያደርገዋል እሳት የእግዚአብሔር መላእክት። ምዕራፍ 6 እዛው በጣም ቶሎ ቶሎ ይመላለሳል ዳንኤል መጽሐፍ ላይ፣ ብዙ ርቆ አይሄድም አይደል? ልጆቹ እናቴ ከእግዚአብሔር ጋር ስለሚራመዱ በጣም ስራ ብዙ ነው። እና ምዕራፍ 6 ዳንኤል አንበሳ ጉድጓድ ሲጣል አቋማቸው እኮ ለምን ጸለይክ ነው። እሱ ደግሞ እሱም favorite፣ በጣም favorite text ነው ለብዙዎቻችን፣ መዝሙርም ነው፣ ጸሎትም ነው፣ ትምህርትም ነው፣ ስብከትም ነው፣ ትንቢትም ነው፣ ምንም ነው አይደል? ዳንኤል 6 እንደሱ አይነት I think ዝነኛ ጥቅስ ሁሉ ማግኘት ከባድ ነው። በቃላችሁ ነው የምታውቁት። ዳኒ ተመረጠ ምናምን ደስ ይላል። ከመሀል ሾሞ ፈለግ ከዛ በመጸለይ ነው አንበሳ ጉድጓድ የጣለው፣ መጸለይ ነው ከአንበሳ የሚያዳነው። አሁን ከአንበሳ መዳኑ ደስ ይላል። አንበሳ ጉድጓድ መጣሉ ከባድ ነው። አሁን ያድነን አያድነን መጨረሻ ላይ ነው የምናውቀው። እሱ ደግሞ የፈለገ ቀን ነው የሚያድነው። ካልሆነ ስራን ጨርሰሃል ካለ በዚህ በኩል ና ሊል ይችላል። ልጆቹ አቋማቸው የት ድረስ ነው? እዛ ድረስ ነው። አድንሃለሁ የሚል ትንቢት አልመጣለትም እኮ ለዳንኤል። ዝም ብሎ ነው የሚራመደው። አላመልክም፣ ጸሎት አላቆምም፣ እጸልያለሁ። እንግዲያው penalty ው አንበሳ ጉድጓድ መጣል እጣላለሁ። ሳይጸልዩ መኖር ወይም ጸልዮ መሞት ነው አይደለ እንትኑ። ስለዚህ ጸልዮ መሞትን አከበበ። ካልጸለይክ እንደ ማንኛውም ባቢሎናዊ መኖር ትችላለህ። ከጸለይክ ዕብራዊ ነህ። ስለዚህ prayer ኡ ነው እየበጠበጠ ያለው አገር። ሳትጸልይ በሰላም ኑር ከኛ ጋር አሉት። ጸልዬ ረብሻለዋል። አንበሳ ጉድጓድ እንጥላለን፣ ብበላ ይቀለኛል አለ። Normal ሰው ብቻ ሆኜ ከምሞት ብበላ ይቀለኛል አለ። እግዚአብሔርም የልጁን አቋም ሲያይ የዛ ሌሊት የሚወረወር ሌሊት መልአኩን ደርሰና አለው። መልአኩ ደግሞ ቀድሞ ነው የሚደርሱ ዳንኤል ላይ አይደል? መልአኩ እኮ ጉድጓድ እኮ ነው የጠበቀው፣ ዳንኤልም አያውቅም። ምክንያቱም ቁጥር 19 በኋላ 6:19 በኋላ ነው አምላክ መልአኩን ላከውና ያለው። እስከ ቁጥር 19 ድረስ አያውቀውም። እሱ እየተራመደ፣ እኛ እኮ ሙሉ ምዕራፍ አንብበን ነው፣ እሱ እየኖረው ነው። አንድ እግሩን ብድግ ሲያደርግ እየሄደ ነው። ጥቅስ ነው የሚጻፈው። ሲወረውሩት የጌታ መልአክ ቁጭ ብሎ ይጠብቀዋል ከአንበሶቹ ጋር። አንበሶቹ ራሱ እድለኞች ናቸው። ከመልአክ ጋር እንዲህ እየተያዩ አስበዋል። Appetite ኣቸውን ቆልፎ ነው ይጠብቀው። Guest አለ ዛሬ አላቸው። አንድ እንግዳ አለ፣ ሙሉ ሌሊት አብሯችሁ ነው የሚያድረው። ማንም እንዳይተናኮለው አንተ ተንከባከበው፣ አንተ በዚህ በኩል በር ዝጋ። ቤተ መንግስት ማደር የለመደ ሰው የጉድጓድ እንቅልፍ እንዲይዘው treat መደረግ አለበት። መልአኩ ደግሞ ስራ አለበት እንትን ብሎት ይሄዳል። ስለዚህ ለእነሱ assignment እየሰጠን የጠበቀው ዳኒ ዱብ ሲል መጣ አላቸው። ዳኒን መንካት መሞከር ያስገድል ይሞታሉ። አይቻልም፣ መንካት አይቻልም። ዛሬ ከእሱ ጋር አብራችሁ በጾም እደሩ፣ ነገ ጠዋት 122 ብፌ አረ እንደሱ አይደለም የሚለው፣ በጠዋት 122ቱ አይደለም የሚለው። በጣም ታዛዥ አንበሶች እንደኛውም በ5 ነጥብ ምናምን አላስረዳቸውም። ዝም ብሎ የነገራቸው እሺ አሉ። ዳኒ መጣ። ዳኒ ደብ ሲል የሚጠብቀው የተራበ አንበሳ ማለት ምንድነው የምትጠብቀው አንተ? በቃ ግን ጥልጥል ያደርጉኛል ወደ ጌታ ብሎ ዱብ ሲል መልአክ ቁጭ ብሏል። እንኳን ደህና መጣህ አለው። በቃ በእንትን በል የማለዳ ጸሎት እንዳረሳ ነገር ጸሎቱ ነው ያስገባው። እናቴ አንዳንዴ እኮ መልሳችን ላይ እኮ ነው የምንረሳው። ጸሎቱን እንዳረሳ ከዛ በቃ ጠዋት ተነስተህ ጸልይ፣ እኔ ነግሬያቸዋለሁ ለሁሉም። ጠዋት ስራ ይገባላ አይደል? ተኝቶ ማደር አለበት። ጠዋት ስራ ይገባል። የ127 ሀገር እኮ transaction ተቆጣጣሪ ነው፣ ጠቅላይ ኦዲተር ማለት ነው። እንዴ የግልህን እንኳን እኮ ማድረግ እኮ ከባድ እኮ ነው። እንኳን 127 ከህንድ እስከ ኢትዮጵያ እኮ ነው የሚቆጣጠረው እሱ። ስለዚህ ጠዋት መድከም ስለሌለበት በጠዋት ትገባለህ፣ ተኛ አለው። መልአኩ ሄደ። ንጉሥ ዳሪዮስ በሌሊት መጡ። ዳሪዮስ ተጠራጥሯል አይደል? ዝም ብሎ ይሄን የመሰለ ሰው አምላኬ አምላኬ አይልም፣ የሆነ ነገር አለው ብሎ በጠዋት መጣ ዳሪዮስ። ዳሪዮስ እንደውም እንቅልፍ አልተኛም ይላል አይደል? የዳሪዮስንም ጨምሮ ነው የተኛው።
አልጋ አይደለም እንቅልፍ የሚሰጠው ነው እግዚአብሔር ነው። አንበሳ ጉድጓድ ውስጥም ቢሆን አይደል ለወዳጆቹ የጣፈጠ እንቅልፍ የሚሰጥ ስለና በሌሊት መጣ ገና ሳይነጋ እነዛ ጉድጓድ ያስጣሉት ሰዎች ሳያዩ ማለት ነው፣ በጌታ ያልሆኑት ሳያዩ በጠዋት መጣና የልዑል አምላክ እንደው የሕያው አምላክ ነው የሚለው። የሕያው አምላክ አገልጋይ አለው። ዳሪዮስ እኮ ናቡን ምናምን እኮ ነው የሚያመልከው። የዳንኤል አምላክ እኮ የዕብራውያን ነው። እሱ እኮ ባቢሎናዊ ነው፣ ፋርሳዊ ነው። እንደውም ይሄኛው የዳንኤል አምላክ በስሟ ያህዌ እንዴት ይበለው? በስም ባላቀውም አንተ ላይ ግን አይቼዋለሁ ብሎ ሕያው አምላክ ብሎ ጠራው። ታውቃለህ፣ ያንተ አምላክ ሕያው ነው ነው። ዳንኤል ላይ አይቶት ነው ሕያው ያለው እንጂ እግዚአብሔር አልተገለጠለትም። የሕያው አምላክ አገልጋይ ዳንኤል ሆይ በውኑ አለው። አሁን ገባ ዳንኤል አቤት ሳይል ሰውየው ጨርሶ ነው የሚጠብቀው። በውኑ ሁልጊዜ የምታመልከው አዋጅ ወጥቶም ሳይወጣ የምታመልከው አምላክ ከነዚህ አንበሶች አፍ ሊያድንህ ችሏልን ሲለው፣ I think ለማለዳ ጸሎት የቀሰቀሰው ዳሪዮስ ነው። ዳኒ ንጉሶ ከአንበሳ ጉድጓድ ድምፅ ወጣ። ንጉሶ ሺህ ዓመት በፊቱ ቅንነት ተገኝቶብኛል፣ በአንተም ፊት አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም። ማለት ምን ማለት ነው? አንበሳ ስታንኮራፋ ቀና ቢያደርግ አይደል ሊቀጭ ይችላል። እንደ አንበሳ ነው ቀና የሚያደርግ። አልጎዱኝም፣ ያው አለው። ንጉሱ እሪ ብሎ ነው የጮኸው። No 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 no፣ አውጡት። በገመድ ነው የምታወጣው። መልአክ ገብቶ አፍ ዘግቶ እንጂ አንበሳው ስለማይባላ አይደለም። ንጉሱም ገብቶ ማውጣት አይችልም። እግዚአብሔር ብቻ ነው የሚያድን። በገመድ ሲያወጡት 122 አይደል ተሰብስበው ሲጣሉ ይላል መሬት የደረሰ አልነበረም ይላል። ዳንኤል ያደረበት ጉድጓድ። በእግዚአብሔር side ብቻ ነው የሚሰሩት። በአመፅ በኩል አይቆሙም። ዳንኤል በእግዚአብሔር በኩል ወገነ። እግዚአብሔር መላእክት ወደ አዲስ ኪዳን ካመጣ ነው ብዙ ነው አይደል? ጌታ ኢየሱስ ክርስቶስን መላእክት ቀርበው ያገለግሉት ነበር ይላል። ሉቃስ ወንጌል፣ ማቴዎስ ወንጌል ምዕራፍ 4 ምዕራፍ 4 ላይ ቀርበው ያገለግሉት ነበር። እንደውም መዝሙር 91 ላይ ኢየሱስ ተጠቅሷል። ትዝ ይላችኋል። መዝሙር 91 እግሮች ተሰነካክለው እንዳይወድቁ ይጠብቁ ዘንድ ስላንተ መላእክቱን ያዝልሃል ተብሎ ተጽፏል። መላእክት ቀርበው አገለግሉት የሚል ብዙ ጥቅስ አለ። ግን እግሮች ተሰነካክለው እንዳይወድቁ ይጠብቁ ዘንድ ስላንተ መላእክቱን ያዛል ተብሎ ተጽፏል። ይጠብቁሃል ማለት ነው። Of course የሚጠብቁ ከሆነ እስቲ ከዚህ ቤተ መቅደስ ላይ ራስን ጣል ሲሉ no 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 no፣ በዚህ መንገድ አይደለም መላእክቱ የሚያገለግሉት። እግዚአብሔርን በሚፈታተን መንገድ አይደለም የሚያገለግሉት። እንደ እግዚአብሔር ቃል በሆነ ጤናማ በጽድቅ ሕይወቱ ስትኖር ነው የሚያገለግሉት እንጂ no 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 no፣ ለዚህ አይደለም ጥቅሱ የተጠቀሰው አለው ኢየሱስ። መላእክት እንደዚህ ብድግ እያልክ እየዘለልክ አይደለም አሉ ተብሎ ዥው አይባልም አይደል? ወደ ጌታ ሰው ቶሎ እንዳይሄድ እውነት መፈታተን አለው ኢየሱስ። ጌታ አምላክን አትፈታተን። ይሄ angelic ministry አይደል? ይሄ የመላእክት አገልግሎት አይደለም። እንደዚህ አይደለም ጥቅሱ የሚለው። መዝሙሩ 91 ስጠቅስ ተሳስተሃል አለው ሰይጣንን። ሰይጣን እኮ የወደቀ መልአክ ነው፣ ያውቀዋል service ኡን። እና ለኢየሱስ quote ያደረገለት ያልወደቁት ንጹሐኑ መላእክት የተጠቀሱላቸውን quote ያደረገለት። ይጠብቁ ዘንድ እኮ መላእክቱን እሱ ሰማይ ኪሩብ ነበራ፣ የእግዚአብሔር ክብር ጋራጅ ነበር። አይ ለማገልገል የሚላኩ guardian angels አሉ እና እነሱ ይጠብቁሃል እንዴ? እና የሚጠብቁ ከሆነ እስቲ ወሩ ላንተ ነው የተጠቀሰው መዝሙር 91 መዝሙረኛው ዳዊት የዘመረው እኮ ላንተ ነው። አዎ ይህንን የድነት ስራ ልትፈጽም ስትመጣ ያገለግሉሃል የሚል እኮ አለ። አዎ እና ይጠብቁሃል፣ እርግጠኛ ነኝ ያገለግሉሃል ቀርበው። አዎ እስቲ ራስን ወርውር no በዚህ መንገድ ጌታ አምላክን አትፈታተን ተብሎ ተጽፏል። የሚያስፈልግበት ቦታ ላይ ይመጣሉ መላእክት። ለምሳሌ የመጨረሻውን ጸሎት ሲጸልይ ትዝ ይላችኋል። ደም ያንጠባጠበ ሰዓት የእግዚአብሔር መላእክትም ቀርቦ አበረታው ይላል። የድነትን ስራ ሲፈጽም ጌታ ኢየሱስ ክርስቶስ አጠገብ ቆሞ ምን እንዳለው መጽሐፍ ቅዱስ አይነግረንም። ምን እንዳወሩ አይነግረንም። በጣም ይገርማችኋል። ተኝተው ነበር የሚል ቃል አለ አይደል? ያልሰሙት ለዛ ነው። መልአኩም እንደመጣ አውቀዋል። ብዥ ነገር ብሎባቸው መልአክ ቅድም አይተን ነበር ተባብሏል። ተኝቶ ነበር ይላል እሱ ሲጸልይ። መልአኩ አጠገቡ ተጠግቶ አበረታው ይላል። ለድነት ስራ ይሄንን የድነት አገልግሎት ለመፈጸም የሚላኩ መናፍስት። አንድ ክፍል ልንገራችሁና ልጨርስ።
አንድ ክፍል ልንገራችሁ። በጣም ብዙ ነው፣ እንንዘርዝረው ካልን በጣም ብዙ ነው፣ ብዙ ስለተመላለሱ። የሐዋርያት ሥራ ምዕራፍ 12 በጣም ነው የምወደው እሱ ክፍል። I think እዚህም አንድ ቀን የተካፈሉ ይመስለኛል። የሐዋርያት ሥራ ምዕራፍ 12 ትዝ ይላችኋል ጴጥሮስ የታሰረበት ሶስተኛው ክፍል ወስደው አሰሩት የሚለው ሉቃስ በጣም በተብራራ መንገድ ነው የጻፈው። የእስር ቤቱ ሶስተኛ ክፍል ውስጥ ወስደው አሰሩት ይልና ያዕቆብ ተገሎ ጴጥሮስን ደግሞ የፋሲካ በዓል ከመድረሱ በፊት ሊያወጣው አስቦ አይደለም የሚለው፣ ካለፈ በኋላ ሊያወጣው አሰበ ይላል። ልክ ፋሲካ ሲያልፍ አውጥቶ ሊሰቅለው አስቦ ሊሰቅለው ባለበት በዚያች ሌሊት ደግሞ የሚል ቃል አለ። ደረሰ ታስሮ። በዚያች ሌሊት ጴጥሮስ በወህኒ በሶስተኛው ክፍል ታስሮ ሳለ አራት ክፍል ሰራዊት እየጠበቀው የሚል ቃል አለ። አራት ክፍል ማለት ስድስት ናቸው። አራት አራት ሰው ለስድስት ለስድስት ሰዓት ማለት ነው። ሁለቱ በጣም ይገርማችኋል እኮ መላእክት ከእግዚአብሔር ዘንድ ተልከው የማዳን ስራ ሲሰሩ mighty ነው። የማይሞከር ነገር ውስጥ ነው የሚልካቸው እግዚአብሔር። በሰው አእምሮ አይሞከርም። እንዴት መሰላችሁ? አሁን ጴጥሮስ የታሰረው ዝም ብሎ የሆነ እስር ቤት ውስጥ አስገብተው ድብን አድርገው አይደለም የሚያሰሩት። ከሄሮድስ በመጣ ቀጥተኛ ትእዛዝ ስለሆነ አራት ወታደር 6 ሰዓት ብቻ ነው የሚጠብቀው። እንዳይደክማቸው 6 ሰዓት ሲሞላቸው ይቀየሩን ሌላ አራት ወታደር ይመጣል። በጣም ጥበቃውን ጠንካራ ያደረገው ሌሊት ሌሊት እየመጣ የሚያድን መልአክ አለ። ሐዋርያት ሥራ ላይ ምዕራፍ 4 ላይ የጌታ መልአክ መጥቶ አይደለም የሚለው፣ በር በጥንቃቄ ተቆልፎ እያለ የጌታ መልአክ መጥቶ ሰዎቹ ሌሊት ይዟቸው ወጣ የሚል ቃል አለ። ሲመጡ በር ሳይሰበር ምንም ነገር ሳይፈጠር መልአክ ይዟቸው ወጥቷል ይላል። ስለዚህ ሌሊት ሌሊት እየመጣ የሚያድናቸው መልአክ ስላለ መልአኩም እንዳያድን ጥበቃውን ጠንካራ አደረገው እና አራት ወታደር ሲጠብቀው እንደመሰላችሁ የሚጠብቀው ጴጥሮስ እንዲተኛ ይደረጋል። መሬት ላይ ይተኛል። በቀኝና በግራው ሁለት ወታደር አጠገቡ ይተኛል። ሁለቱ ወታደሮች ከጴጥሮስ ጋር አንድ ላይ ነው የሚታሰሩት። ሰንሰለቱ ጴጥሮስ ላይ ብቻ ሳይሆን ወታደሮቹም ናቸው የሚጠቀለሉት አንድ ላይ። አንድ ላይ ሁለቱ ይታሰሩና አጠገቡ in case እነሱ እንቅልፍ ከያዛቸው ሁለት ወታደር በር ላይ ቆሞ ያየዋል። ጥበቃው ጠንካራ ስለሆነ እግዚአብሔር አይቀርም። ምንም ያርጉት ከመቃብር ያወጣል እንኳን ከእስር ቤት። እና ሁለቱ አብረው ታስረዋል። ሁለቱ በር ላይ ቆመው እንደዚህ ያዩታል። በዚያ ሌሊት አይደል ምዕራፍ 12 ቁጥር 5 ሐዋርያ ሥራ 12 5 ላይ በዚያ ሌሊት ስለ ጴጥሮስ በቤተ ክርስቲያን ወደ እግዚአብሔር ጥብቅ ጸሎት ይደረግ ነበር። እግዚአብሔር ሆይ እባክህ ጴጥሮስን አስፈታው፣ ጴጥሮስን አውጣው፣ ጴጥሮስ ይላሉ። የሚጸልየው የት ነው? እነ ማርያም ቤት፣ የማርቆስ ወንጌልን የጻፈው ሰውዬ የእሱ እናት ቤት ነው የሚጸልየው። ጴጥሮስ ያለው የት ነው? እስር ቤት ነው። ከ church እስር ቤት ሩቅ ነው፣ ወደ ጎን ከላይ ነው። ከላይ ቸርቹ እዚህ ጋር ነው፣ እስር ቤቱ እዚህ ጋር ነው። አሁን እዚህ ብንጸልይ እስር ቤቱ ቃሊቲ ነው። አዎ ለኛ ሩቅ ነው አይደል? እግዚአብሔር እስከ ላይ ሲያየው እነ ማርያም ቤት ይጸለያል፣ ጴጥሮስ እዚህ ነው ያለው። ሰዎቹ ደግሞ የድሮቹ ሰዎች ማለት ጥብቅ ጸሎት ነው የሚጸልዩ። ጥብቅ ጸሎት ማለት ሰውየው ተፈቶ ካልመጣ ጸሎት አይቆምም። ንዝርዝ ነው የሚያደርጉት እግዚአብሔርን። ስለዚህ ይሄን ሰውዬ እዚህ ጋር ካላመጣሁት እነዚህ ሰዎች አይተውም። አዎ ስለዚህ ይሄን ሰውዬ እዚህ ጋር ባመጣው ጸሎቱ ያልቃል። አዎ ጴጥሮስ ያን ያለው እስር ቤት ነው ያለው። እግዚአብሔር እስር ቤት ነው ያለው፣ እዚህ ጋር ነው ያለው። ከዛ መልአክ ነው አይደል? ምንም ስሙ አልተጠቀሰም፣ ማዕረጉ አልተጠቀሰም። አንድ መልአክ ነው። አንድ መልአክ ስለሚል ጴጥሮስን አየው፣ ሂድ አውጣው አለው። አውጣውና ደጅ አውጣውና አንተና አለው። የማይችለውን ቻልለትና የሚችለው ላይ ተወው አለው። የማትችሉትን ይችልላቸዋል፣ የምትችሉት ላይ ተዋቸዋል። ከእስር ቤት አሁን እሱ መውጣት አይችልም፣ ማንም አያወጣው። አንተ አውጣው። ካወጣኸው በኋላ እነ ማርያም ቤት መሄድ ለሱ ተወው። በወንጌል ስርጭት ከተማውን ስለሚያውቀው ውስጥ ለውስጥ ምክንያቱም መልአክ የመንግስት መንገድ ነው የሚመርጠው፣ እሱ ያውቀዋል። ውስጥ ለውስጥ አውጣው፣ ከእስር ቤት ዝም ብለህ አውጣው። ከዛ አንተ ተመልሰና እንደውም የአንተ አብረው መኖር እንደውም ህልም ህልም ያስመስለዋል። ስትመጣ ነው እንደወጣ የሚያውቀው። የጌታ መልአክ ሲለየውና እውን መሆኑን አወቀ የሚለው መጽሐፍ ቅዱስ ሲናገር መልአኩ ፈልጎ ፈልጎ አገኘው አይደለም የሚለው፣ ጴጥሮስ ያለበት ክፍል የጌታ መልአክ ተገኘ የሚል ቃል ነው ያለው። አሁን ሉቃስ ወደ ጎን ስላየ ነው ሶስተኛው ክፍል ያለው። ከሰማይ ሶስተኛ ክፍል የለም። To the point ነው፣ ቀጥታ ነው የሚመጣው። ምንጩ ጋር ነው የሚደርሰው። እግዚአብሔር አብሮኝ አይፈልግም። የት ነው የታሰረው ጴጥሮስ እያለ መልአክ ክፍል ለክፍል አልዞረም። ከላይ ስለመጣ ያለበት ነው የመጣው። ዘው ብሎ ገባ። አስባችሁታል? የሰማይ አካል መሬት ገባ።
ወገግ አለ፣ ክፍሉ በብርሃን ተሞላ ይላል። እኔ ይኸውላችሁ እኔ ለመጽሐፍ ቅዱስ አላዳለም። መጽሐፍ ቅዱስ ብቻውን ነው የሚቆመው። እንደውም ለእኔ ነው የሚያዳላው። አላግዘውም እግዜርን ለጥቅስ። አጠገቡ ያሉት ሰዎች ተኙ ብለን እንመን። አይተኙም። ተአምር ቢፈጠር አይተኙም። ምክንያቱም ይሄ ሰውዬ ቢያመልጥ እናንተ ናችሁ የምትገደሉት ተብሏል። ለምን መሰለ? ሰውየው ከወጣ በኋላ ተፈልጎ ሲጠፋ ይዘው ገደሏቸው የሚል ቃል አለ። ይህ የሄሮድስ ሕግ ነው። ሮማውያን ነገስታት በጣም the worst የሚባሉ ሰዎች ናቸው። አይተኙም። ቁጭ ብለው መልአኩ ሲገባ እንዴት እንደ እኔ እያዩ እንዳያዩ ይሁኑ እኔ አላቅም። የመጽሐፉ intention ሰዎቹ አይደሉም፣ የሰውየው መውጣት ነው። መልአኩ መጣ ይላል። ሲመጣስ ወታደሮቹን check አያደርግ ምንም። መልአክ ለምን የተባለው ነው የሚያደርገው። ይሄ situation circumstance አያመለከተውም፣ አያቆመውማ። ምንም ነገር አያቆመውም። ምንም ነገር አያቆመውም። በእግዚአብሔር ስልጣን ነው የሚመጣው። ጴጥሮስንስ ጴጥሮስ አለው። ጴጥሮስ deep sleep፣ አንተ ነገ ትሰቀላለህ ተብሎ ሰው ይሄ እኮ ምላችሁ ከትንሽ ጊዜ በፊት እኮ ያዕቆብን እኮ ገሎታል። ይሄ ሰውዬ አይገለኝም praise God እግዚአብሔር ቢል ትላንትና አብሮ ሰራተኛው ሞቷል። አንገቱን አስቀልቶ ገደለው አይደለም የሚለው፣ አንገቱን አስቆርጦታል። ያድነኛል እንዳይል ለጥ ብሎ ተኝቷል። Check ሲያደርግ ገና ነው አይደል? ራሱን check ሲያደርግ ዮሐንስ 21:18፣ ዮሐንስ 21:18 ላይ ጌታ ኢየሱስ ክርስቶስ ስለ ፍጻሜው ነግሮታል ለጴጥሮስ። ምን ብሎታል? መታጠቅ ሲያቅትህ፣ መደረብ ሲያቅትህ፣ ወደማትፈልገው ሰዎች ተሸክመው ሲወስዱ አርጅተህ ነው የምትሞተው ብሎታል። Check ሲያደርግ መታጠቅ ይችላል፣ መደረብ ይችላል። አላረጀም፣ ገና ነኝ ብሎ ነው የተኛው። ነገ ትሰቀላለህ ያለው ንጉሥ ነው። ገና ነው ያለው የነገስታቱ ንጉሥ ነው። እና የምድር ነገስታት ገዢ ነው ኢየሱስ። ስለዚህ የጌታን አምኖ ነው። አየ stand ኡን ይኸው ሰውየው አቋማቸውን ይኸው ሰዎቹ ይሄ የሚላክላቸውን ሰዎች በሁለት ሀሳብ የሚወላውሉ አይደሉም፣ ቀጥ ያሉ ናቸው። ቢገደሉም ያዋጣናል ብሎ ነው የሚኖሩት ከእግዚአብሔር ጋር። ለጥ ብሏል። ጴጥሮስ አይሰማም። ጴጥሮስ ሲለው አይሰማም። ጎኑን ነካው የሚል ቃል መታው ነው የሚለው እንደውም ትክክለኛው ቃል። መልአክ አስበዋል ሲመታ ጎን እዚህ ጋር ሰው ቢነካ ራሱ ያስጮሃል። መልአክ ሲነካ አስበዋል እንደ ጓደኛው ነው የሚነካ። ሰማይ አምልክ ብሎ እንደሚነካ ከእንቅልፍ ከሞት ይቀሰቅሳል። ውስጥ ድረስ ነው የሚነካ። መንፈሳዊ አካል እኮ ነው። ሲነካው ብድግ አለ። ብድግ ሲል መልአክ ነው። ተነስ አለው። ትነሳ አይደለም ያለው፣ military ነዋ። ተነስ ሲለው ብድግ ብሎ ቁጭ አለ። ሲለው ደርብ አለው። ኢየሱስ ምን ብሎታል? መደረብ ሲያቅት መልአኩ አዲስ ነገር አላደረገም። ኢየሱስ የነገረውን ያስታውሰው remind ነው ያደረገው። ምንም የተለየ ነገር አያደርግም። የመጨረሻ ቃል የእግዚአብሔር ነው። እነሱስ ለማረጋገጫ ነው የሚመጡት። ደርብ አለው፣ ደረበ። ሲያቅት አላለ ብለዋል። አጥልቅ አለው፣ አጠለቀ። ማጥለቅ ሲያቅት ብሎታል። ቁስል አለው እግሩ፣ ገርፈውታል። ብረት ምናምን ነበረ፣ ቁስል አለው። ያው እንዳልኳችሁ ነው፣ መልአክ ቁስል አያውቅም። አርግ ጫማህን አለው፣ ቁስሉ ላይ ጥልቅ። መልአክ ነዋ። ሉቃስ ምዕራፍ 1 እኮ ሉቃስ እኮ ሲጽፍ ታሪኩን የሰማው ከጴጥሮስ ነው። ትምህርተ መለኮቱ ነው ከጳውሎስ የቀዳው እንጂ ትዝ ይላችኋል ዘካርያስን እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለው ባለፈው ተናግሬያለሁ። በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ስለዚህ መልአክ properly treat ማድረግ እንዳለበት ስለገባው አጠለቀ ጫማው። ወገብህን ታጠቅ አለው፣ ታጠቀ። ወደማትፈልገው ተሸክመው ሲወስዱ አይደለም የሚለው ጥቅሱ። ጌታ ኢየሱስ ያለው ተከተለኝ ያለው ተሸከመው አይልም። ልክ መልአኩ ሲነካው በእጅና በእግሩም ላይ ታስሮ የነበረው ሰንሰለት ረገፈ ይላል። የእግዜር ሲነካው የእግዜር ያልሆነው ማለት ነው። ረገፈ። አጥልቅ፣ ታጠቅ፣ ደርብ አለው። አጠለቀ፣ ታጠቀ፣ ደረበ። ተከተለኝ ብሎት መልአኩ ከፊት ጴጥሮስን ሂድ ውጣ ቢለው አይወጣም። ሁለት የቆመ ወታደር አለ። መልአኩ ከፊት ና አለው። አንዳንድ የመጽሐፍ ቅዱስ ክፍል ብኖር ኖሮ እላለሁ። ብኖር አሁን እናንተ ብትሆኑ የወጣችሁት ምዕራፍ 12 ብቻ ነው እንደሚጻፈው። እኛ ብንሆን ሐዋርያት ሥራን የሚያክል መጽሐፍ ነው የሚወጣው። እንትኑ ነው 3D ነው የምናወራው። ይሄኛው እንትና የሚባለው ወታደር ለምን መሰለህ? Church ሄደህ ስታስረዳ የቸርቹ ሰው በሙሉ ታስሯል። እዛ እስር ቤት ያውቁታል። እስር ቤቱን በሙሉ ሁሉም በተራ በተራ ገብቷል። ጴጥሮስ ሄዶ ሲያስረዳ ያ እስር ቤት ሶስተኛው ክፍል ባለፈው ዮሐንስ የገባበት ከዛ እኮ ነው ያወጣኝ። ጠባቂዎቹ እንትናና እንትና ነበሩ፣ ያውቋቸዋል። በየሳምንቱ እየወሰዱ የሚገርፏቸው ናቸዋል። እንትና እንደተኛ ነው። ይገርማል። ከመሃል ያወጣኝ። እሺ፣ በር ላይ ደግሞ እነዛ እነ እንትና ነበሩ።
ገራፊዎቹ እነሱ ነበሩ። ከዛ መልአኩ ወጣ፣ እኔም ተከትዬ ራቅ ማለት የለብህም ቶሎ ብዬ እሱ ልክ እግሩን ሲያነሳ እግር በእግር እየተከተልኩ ወጣ። ስወጣ እንደዚህ ቆመዋል፣ አለፍኩ። እንዲህ ቆመዋል፣ እያዩ ነው። ልብ ካላየ ዓይን አያይም ይላሉ ድሮ። ከሐዋርያት ሥራ ምዕራፍ 12 መሰለኝ የወሰዱት። አይ ጴጥሮስ እያለፈ እያለ ቆመዋል እኮ፣ እንደዚህ ቆመው እያዩ ያለ የመጀመሪያውንና ሁለተኛውን ዘብ አለፍን አለ። እሺ እግዚአብሔር ያሳየ። ያ ሁሉ ቅዱሳን እነ ማርቆስ ቤት መጥቶ ተረከው እኮ ድጋሚ። እሺ ሲሉት መልአኩ ከፊት ከፊቴ ይሄዳል። ከዛስ ሶስተኛው በር አላቸው። የቱ? የዋናው የውጩ በር። እሱማ ሲያልፉም ያዩታል። ከውስጥ ወደ ውጭ ብቻ ሳይሆን በደጅም ያዩታል ብዙ ጊዜ። እሺ ሲል እሱ ራሱ አውቆ፣ ራሱ የሚል ቃል አለ። ራሱ ማለት ከፋች የለውም ነው። የብረቱ መዝጊያ አላቸው። አንዳንድ የመጽሐፍ ቅዱስ ጥቅስ እኮ ከባድ ነው። ፊዚክስ እንትን ይላል። የብረቱ መዝጊያ ራሱ አውቆ፣ መልአኩ ዝም ብሎ ነው የሚሄደው። ታውቃለህ? ተከፈት ተዘጋ የለም፣ መጸለይ ከፍቻለሁ ዝግ የለም። መልአክ ጋር ዝም ብሎ ነው የሚራመደው እና presence ኡን sense ያደርጋል። ምን ብረት ብረት ሰው ብቻ እንዳይመስል እኔ ብቻ እንዳልመስል የሰማሁት ይላል። የብረቱ መዝጊያ ራሱ ያውቀዋል። ራሱ አውቆ አሁን ብረት ያውቃል ወይ? እኔ ፍጹም ሰው ሁኑ፣ መንፈሳዊ አትሁኑ። ብረት ያውቃል አያውቅም? ብረቱ አውቆ ማለት ብረት ለጥቂት ደቂቃ ወደ አይምሮ ተመልሶ ምን ማለት ነው? እኔ አንዳንድ የመጽሐፍ ቅዱስ ጥቅስ እኮ እኔ እውነቴን እኮ ነው፣ አስረዱኛ። እንደዚህ ማለት ካልሆነ ራሱ አወቀ፣ ብረት አወቀ ምን ማለት ነው? በእውነት ሉቃስን ራሱ መጠየቅ አለብን። Physician እኮ ሐኪም እኮ ነው። ዝም ብሎ እኮ ግምት የሚጽፍ አይነት ሰው እኮ አይደለም። ሂዱና አንብቡት። እንደ ሉቃስ መጽሐፍት አይነት የተመረጠ የግሪክ ቃል ያለው መጽሐፍ የለም። በጣም classical ጸሐፊ ነው። የተመረጠ የተመረጠ ነገር የሚጽፍ በጣም በእውቀት የተጻፈ ነው። የሉቃስ ወንጌልን ያወራ በጣም mighty ነው። ብሉይ ኪዳን ኢሳያስ፣ አዲስ ኪዳን የሉቃስ መጽሐፍትን የሚያክል የለም። Literate ነው ሰውየው ሲጽፍ የሚጠቀመው ቃል ድንገት randomly ያገኘውን ጥቅስ አይደል ብድግ አድርጎ አውቆ ተከፈተ አይደለም የሚጽፈው። ቼከር እሺ ይላል። ፊዚክሱ ባይልም በታምር አምናለሁ እያለ ነው የሚሰማው ጴጥሮስን። ራሱ አውቆ ተከፈተ። ከዛስ ወጣን እኔና መልአኩ። ጥበቃም በር ላይ አልነበረም። በሩ ራሱ ነው የተከፈተው። ጥበቃው ላይ ማማ ላይ ነው የሚሆነው። በሩ ተከፈተ። ከዛ ወጣን። አንዲት ስላች መንገድ እንደሄድን እሺ የጌታ መልአክ በቃ ጴጥሮስ ወጣ። አዎ mission accomplish ስራውን ጨረሰ። እኔም ወደ ቤቴ አንተም እየጸለዩ ነው ወደዛ ቤት ሂዳለኝ። ከዛ ልክ የጌታ መልአክ አጠገቤ ሲሄድ አንድ ቃል አለ በጣም የሚገርመኝ። ጴጥሮስም ራእይ የሚያይ ይመስለው ነበር እንጂ ነገሩ በእውን እንደሆነ አላወቀም ነበር የሚል ቃል አለ። አንተ የምር እየወጣ በህልም ይመስላል። ተአምሩ የማይታመን ነው ማለት ነው። የሚወጣው ሰው እያላመንም ለነጋሪ ራሱ እኮ አይመችም። የሚወጣው እየወጣ ራእይ ነው። ለምን መሰለ? ምዕራፍ 10 ላይ ሸማ ሲወጣ ሲወርድ ምናምን የራእይ ልምምድ አለው ሰውየው። የህልም የራእይ አይ በቃ ራእይ ነው የማየው። ልክ የጌታ መልአክ ካጠገቡ ሲሄድ ጌታ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው እንዳዳነኝ አሁን ያለ ጥርጥር አወቅኩ። አይ መልአኩ ካጠገቡ ብድግ ሲል ነፋሱ ሁለቴ ሲነካው ብንን አለ። እግዚአብሔር አድኖኝ ነው ማለት። አጠገባቸው ያሉን ሰው ድነትን እንድትወርስ የሚያገለግሉ መናፍስት አይደሉምን በሉት። ክብር ለኢየሱስ ብቻ ይሁንለት። የመላእክት አገልግሎት ይሄ ነው። አዳኛችን ኢየሱስ ነው። ነፃ አውጫችን ኢየሱስ ነው። የዘላለም ሕይወት ያገኘነው በክርስቶስ ኢየሱስ ሞትና ትንሣኤ ነው። ይህንን ግን fulfill እንድናደርግ እግዚአብሔር የላካቸው ያዘጋጃቸው የሚያገለግሉን መናፍስት መላእክት ናቸው።